ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم أعني وسددني واجمع لي بين الصواب والثواب። أما بعد። ይህ ቁጥር 132 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እኔ ሳልፈልግ በውስጤ የኩፍር ስራ ብሰራ በጣም ወስዋስ ስላለብኝ ሳልፈልግ በውስጤ አላህን በጣም የሚያስቆጣ ድርጊት እየተፈጠረ በጣም ያሰቃየኛል። መናገርም የማልፈልገው አለ። ሁልጊዜ ልተውበት አስባለሁ። አልቅሼ ማረኝ እያልኩ ጸጸት በውስጤ እንዲፈጠር እፈልጋለሁ። ሳልፈልግ በግድ በውስጤ ለተፈጠረው አላህ ይምረኛል የሚል ጥያቄ ነው። አላህ ተባረከ ወተዓላ የሰው ልጆች በተናገሩት ወይም ባደረጉት ነገር እንጂ ባሰቡትና ውስጣቸው ላይ በተፈጠረ ወስዋስ ባሮቹን አይቀጣም። በዚህ ደረጃ የሚጠሉት መጥፎ ስሜት ሐሳብ ውስጥ ላይ እንዲፈጠር ሸይጣን ማድረጉ ይሄ ግልጽ ኢማን ነው። ከዚህ ያለፈ ነገር ማድረግ አለመቻሉን የሚያሳይ ነው። በብዙ መልኩ ሞክሮ ሞክሮ ማክፈር ሽርክ ላይ መጣል ሳይሳካለት ሲቀር በትንሹ ማድረግ የሚችለው ሸይጣን መወስወስ ነው። ስለዚህ ትንሹ ሸይጣን የሚችለው ነገር መወስወስ ነው። ከዛ በላይ ማድረግ አለመቻሉ አልሐምዱሊላህ የሚያስብል ነው። ይህ ወስዋሱም ደግሞ የተናገሩ እንኳ ቢመስል አምነውበት በፍላጎት እስካላደረጉት ድረስ ኩፍርም ሽርክም አይሆን። ለእንዲህ አይነቱ ነገር ብዙ ቦታ ለመስጠት፣ እንዲህ አይነቱ ስሜት ውስጥ ላይ ሲፈጠር أعوذ بالله من الشيطان الرجيم ማለት፣ ሶላት መስገድ፣ ከእንዲህ አይነቱ ሐሳብ ለመውጣት የሚረዱ ነገሮችን ማድረግ፣ ብቻ ከሆነ ያሉት ከሰው ጋር ቁጭ ብሎ ማውራት፣ በአቅራቢያችን ሰው ከሌለ ጓደኛ ጋር፣ የሚያውቁት ሰው ጋር ደውሎ መልካምን ነገር በማውራት፣ ዘመድ በመጠየቅ ሐሳብ መቀየር። ዋናው የሚያረጋጋው የሰው ልጅ ባልተናገረውና ባላደረገው ነገር እንደማይጠየቅ ማወቅ፣ ቢናገር እንኳ ፈልጎ ሳይሆን ሸይጣን ወስውሶት ጎትጉቶት ሳያስበው ሳይፈልገው በተናገረው ነገር አላህ እንደማይቀጣው ዋናው በጌታው ማመኑ የአላህን ጌትነት ወዶ መቀበሉ እንደሆነ መረዳት ነው። ሌላኛው ጥያቄ፣ እኔ አብዛኛውን ጊዜ ያለ ስሜት የሚወጣ ነጭ ፈሳሽ ስላለብኝ በየዕለቱ ውዱእ አደርጋለሁ። ነገር ግን ይህ ፈሳሽ ሽታ ያለው ነው። አንዳንዴ ወደ ቢጫነት ያደላል። ሽታ ያለው በመሆኑ መኒ ሊሆን ይችላል እና በህልሙ ምንም ያላየ ሰው ከእንቅልፍ ከነቃ ከጥቂት ደቂቃ በኋላ ፈሳሽ ቢከሰት ከመኒ ይቆጠራልን? ያብራሩልን የሚል ጥያቄ ነው። ራጂሑ ወይም ተመራጩ አስተያየትና ብዙሃኑ የፊቅህ ሊቃውንት የመረጡት መኒ ወይም የዘር ፈሳሽ ያለ ንዝረት ወይም ያለ ደስታ ስሜት አይወጣም። ሲወጣ ካልታወቀ የደስታ ስሜት ከሌለው መኒ አይደለም ማለት ነው። መኒ እስካልሆነ ድረስ ገላ መታጠብ ግዴታ አይሆንም። ነገር ግን ማንኛውም ፈሳሽ መውጣቱ ውዱእን ግዴታ ስለሚያደርግ አለራጅሕ ውዱእ ማድረጉ አግባብ ነው። የወጣው ፈሳሽ ቢጫ ስለሆነ ብቻ ወይም ሽታ ስላለው ብቻ መንይ ነው ብሎ መታጠብ ግዴታ አይሆንም፣ የወጣው በደስታ ስሜት እስካልሆነ ድረስ። ነገር ግን የተወሰኑ የፊቅህ ሊቃውንት ሲወጣ የደስታ ስሜት መሰማቱ መስፈርት አይደለም ስላሉ፣ እንደዚሁ ደግሞ እዚህ ጥያቄው ላይ ወደ ቢጫነት ያደላል ስለተባለና የሴት ልጅ የዘር ፈሳሽ መልኩ ወደ ቢጫነት እንደሚያደላ ስለተነገረ ስለሚታወቅ፣ እንደዚሁ ደግሞ ሽታውም የሊጥ ወይም የቡኮ አይነት ሽታ ስላለው ሽታው ከተረጋገጠ፣ ይህ የሚገጥመውም አልፎ አልፎ ከሆነ፣ በመልኩ ቢጫ ከሆነ፣ ሽታው የመኒ ሽታ እንደሆነ ከተረጋገጠ መታጠቡ ለጥንቃቄ የተሻለ ይሆናል። ምንም እንኳ በላጩ አብዛኞቹ ዑለሞች የመረጡት ሲወጣ የደስታ ስሜት ከሌለው የዘር ፈሳሽ አይደለም ያሉ ቢሆን፣ በህልሙ ምንም ሳያይ ከእንቅልፍ ከነቃ በኋላ ፈሳሽ ቢከሰት ከመኒ ይቆጠራል ወይ ለሚለው የጥያቄው ክፍል፣ መኒ መሆኑ ከተረጋገጠ አዎ፣ በእንቅልፍ ልብ ሳይታወቅ ወጥቶ ሊሆን ይችላል። መታጠብ ግዴታ ይሆናል። ኋላ ላይ ሲወጣ መኒ መሆኑ ከተረጋገጠ። መዲይ መሆኑ ከመኒ በታች ያለ ስለ ተቃራኒ ጾታ ሲያስቡ አሊያ ደግሞ ስሜት ሲነሳሳ ሊወጣ የሚችል ነገር ግን ሲወጣ ከመኒ በተቃራኒ ማይታወቅ የሆነ የፈሳሽ አይነት ነው መዲ ማለት። ይህ መሆኑ ከተረጋገጠ መታጠብ ግዴታ አይሆንም። ውዱእ ማድረግ፣ የነካውን የሰውነትና የልብስ ክፍል ማጠብ። መኒ ይሁን መዲ ወይም ሌላ ነገር በምንም መልኩ ማረጋገጥ ካልተቻለ መንይ መሆኑ እስካልተረጋገጠ ድረስ መታጠብ ግዴታ አይደለም። እንዲህ አይነት ችግር የገጠመው ሰው ከፈለገ መታጠብ ካልፈለገም መተው ይችላል የሚል አቋም ያላቸው የተወሰኑ የፊቅህ ሊቃውንት አሉ። ነገር ግን መንይ ያለመሆኑን እስካላረጋገጡ ድረስ መታጠቡ ከጥርጣሬ ለመውጣት ለጥንቃቄ የተሻለ ነው። ሌላኛው ጥያቄ የቤታችን መሬት ውሃ ይይዛል። ከሽንት ቤት የሚወጣ ሰው ውሃውን ይረግጠዋል። ቦታውም ላይ ውዱ ይደረጋል። ስናልፍም ይረጭብናል። ውሃው ግን የነጃሳውን ሽታም ከለርም አይይዝም። ውሃው ነጃሳ ይሆናል? ያብራሩልኝ። በጣም እየወሰወሰኝ ውሃ እያባከንኩ ስለተቸገርኩ ነው የሚል ጥያቄ ነው። መሬቱ ላይ የሚኖረው ውሃ ተፈጥሯዊ ውሃ ከሆነ ከሽንት ቤት የወጣ የተነጀሰ ውሃ ካልሆነና ሲተላለፉ ከሽንት ቤት ሲወጡ በመረገጡ እዛ ቦታ ላይ ያለው ውሃ ሽታው ወይም ጣዕሙ ወይም መልኩ በነጃሳ እስካልተቀየረ ድረስ ይህ አይነቱ ውሃ መረጨቱ ብቻ ልብስን ሰውነትን ይነጅሳል ማለት አይቻል። ነብዩ ሰለላሁ ዐለይሂ ወሰለም አልማኡ ጠሁሩን ላ ዩነጅሱሁ ሸይ ብለዋል። ውሃ ጠሃራ ነው፣ ምንም ነገር አይነጅሰውም ብለዋል። ውሃ የሚለውን ስም እስካላጣ ድረስ፣ የውሃነት ይዘቱ እስካልተቀየረ ድረስ። በሌላ በኢጅማዕ በተጠናከረ ዘገባ ውሃ ጠሃራ ነው፣ መልኩ ወይም ሽታው ወይም ጣዕሙ በነጃሳ ነገር እስካልተቀየረ ድረስ ተብሏል። ስለዚህ ከሽንት ቤት ሲወጡ ስለሚረገጥ አካባቢው ላይ ውዱ ስለሚደረግ ብቻ ውሃው በነጃሳ ነገር ሽታ ወይም ጣዕም ወይም መልኩ እስካልተቀየረ ድረስ ይነጅሳል ማለት አይቻልም። ነገር ግን ከሽንት ቤት ሲወጡ የሚረጋገጥ ከሆነ ሊነጀስ ይችላል የሚል ስጋት ካለ መጠንቀቁ የተሻለ ነው። ተጠነቀቅን ማለት ነጃሳ ነው አለን ማለት አይደለም። እንደዚህ አይነት ለነጃሳ የተጋለጠ በተለይ መጠኑ ትንሽ ሆኖ ቆሻሻውን ቢገባበት ቆሻሻውን የሚያጠፋበት ኃይል የሌለው የማይሄድ ውሃ ሲሆን መጠንቀቁ የተሻለ ይሆናል። ሌላኛው ጥያቄ የምኖረው በምዕራብ ዓለም ነው። አዛን ስለሌለ በሞባይላችን እንጠቀማለን። በሞባይል አዛን ሲል አዛኑን መቀበልና ሲጨርስ የአዛን ዱዓና ሌሎችንም ዱዓዎች ማድረግ እንዴት ይታያል የሚል ጥያቄ ነው። አዛንም ይሁን ቁርአን ሲሰማ ይደረግ የተባሉ ነገሮች ቀጥታ በጊዜው ከሚሰማ አዛንና ዱዓ ጋር የተያያዙ ናቸው። ተቀድቶ የተቀመጠ ፕሮግራም የተደረገ ድምጽ ከሆነ ምንሰማው ቀጥታ በጊዜው እንደሚተላለፍ አዛን ወይም ቁርአን ተደርጎ አይወሰድም። ስለዚህ ሬዲዮን ላይ ቴፕ ላይ ተቀድቶ የተቀመጠ የስጁድ አንቀጽ የሚቀራ ቃሪእ ብንሰማ ስጁድ ማድረግ አይጠበቅብን። ተቀድቶ የተቀመጠ ወይም ፕሮግራም የተደረገ ስልክ ላይ ኮምፒውተር ላይ የተጫነን አዛን የሶላት ወቅት መግባቱን ለማስታወስ አዛን ሲል ብንሰማ ተከትሎ ከሱ ጋር አዛን ማለቱ ዋጅብ ግዴታ አይሆንብንም፣ ሱናም ነው አይባል። ያሉበት ሀገር ላይ አዛን አለመኖሩ ሞባይልና መሰል ነገር ላይ ያሉ የተቀናበሩ አዛኖችን ስንሰማ ቀጥታ አዛን ሲሰማ የሚባለውን ዝክር አጅር እናገኛለን አያስብልም። በተቻለ ያክል አዛን የሚሰማበት አካባቢና ቦታ ላይ መኖር ነው። ይህ ካልተቻለ ባሉበት አዛን ብሎ መስገድ ነው። አዛኑን ከጨረሱ በኋላ ዝክሩን ዱዓውን ማድረግ ነው። አዛን ሲሰማ ተብሎ የሚገኘው አይነት አጅር ይገኛል። በግሉ አዛን ብሎ ከአዛን በኋላ የሚባለውን ዝክር ያለ ሰው ከሌላ ቦታ መስማት የሚናፍቁትን አዛን ራስ ማለት ይቻላል። ወንዶች ከሆኑ ባሉበት አካባቢ ተሰባስበው ድምጻቸውን ጮክ አድርገው አዛን ይላሉ። ሴትም ብትሆን ለብቻዋም ትሁን ከሌሎች ሴት እህቶቿ ጋር ድምጻቸው ውጪ ሳይወጣ ባሉበት አዛን ማለት ከአዛን ጋር የተያያዙ ዱዓዎችን ማለት ይቻላል። ሌላኛው ጥያቄ አባቴ ከመሞቱ በፊት የ2 ዓመት ረመዳን ጾም ቀዷ አለበት። እድሜው 80 ዓመቱ ነበረ። የደም ግፊት ህመም ስለነበረበት ዶክተር በቀን 2 ጊዜ መድኃኒቱን ሳያቋርጥ እንዲወስድ አዞታል። እጅና እግሩም ስለማይሰራ በሰው እርዳታ ነበር የሚንቀሳቀሰው። የመጀመሪያው ዓመት 3 ቀን ብቻ እንደጾመ ስላልቻለ አስቆም ነው። ሐኪም እንዳይጾም ግን አላለም ነበር። እኔ ወደ ሀገር ስመለስ ተንከባክቤ አስጾመዋለሁ እያልኩኝ ሳልሄድ ሁለተኛ ረመዳን ገባ። አልጾመም፣ ህመሙም አልተሻለውም። በምግብ ለምስኪን ማብላት እየቻለን ግን እኔ ስሄድ ሁሉንም ለማድረግ እደርሳለሁ ስል ድንገት ሞተብኝ። እናም ከመጀመሪያው ዓመት ረመዳን ላይ 27 ቀኑ ከፋራም ጭምር አለበት። ምስኪን ሳላበላ ሁለተኛ ረመዳን ስለገባ ብዬ ነው። ለአባቴም ለእኔም ዱዓ አድርጉልኝ የሚል ጥያቄ ነው። ረሒመሁላሁ ወገፈረ ለህ።
ورزقكم الصبر والأجر وجمعكم وإياه في الجنة ورحم جميع أموات المسلمين وجمعنا ووالدينا وأحبابنا في دار كرامته። በእድሜ መግፋት ምክንያት በከፍተኛ ከባድ ህመም ምክንያት መጾም ያልቻለና ወደፊትም መጾም አይችልም የሚባል ሰው በየቀኑ አንዳንድ ምስኪን ነው ማብላት የሚጠበቅበት። በእድሜ መግፋት ምክንያት ጾም የከበደው ሰው የግድ ሐኪም አትጾም እስኪለው ድረስም መጠበቅ የለበትም። በልቶ ለእያንዳንዱ ቀን አንዳንድ ምስኪን ከራሳቸው ጋር ፍጡር የሚሆን፣ በሌላ መልኩ ለእያንዳንዱ ቀን አንድን ምስኪን አንድ ጊዜ አጥግቦ የሚያበላ ምግብ መስጠት ይቻላል። ድኖ አገግሞ አቅም አግኝቶ መጾም ይችላል እስካልተባለ ድረስ ደግሞ ከፋራው መዘግየት የለበትም ነበር። የእያንዳንዱን የረመዳን ቀን በየዕለቱ ዛሬ ተጾሞ እንደተባለ የዛሬን ቀን ዛሬ አሊያ ደግሞ ዛሬ ቀን ላይ አሊያ ደግሞ በዕለቱ ቀኑ ላይ ጾሙ ከተጀመረ በኋላ መስጠቱ ነው የሚሻለው። ይህ ካልሆነ የረመዳን መጨረሻ ላይ ያለፉትን የወሩን ቀናቶች በሙሉ ቆጥሮ በጾሙ ቀን ልክ ምስኪን ማብላት ወይም ደግሞ ለምስኪን ምግብ መስጠት ነው የሚጠበቀው። ይህን ለማድረግ ዘግይቶ ሌላ ረመዳን እስኪገባ መጠበቅ ስህተት ነው። ሆኖም ያለፉትን የሁለቱንም ዓመት ቀናቶችን ቆጥሮ ወይም ቤተሰቦቹ ልጆቹ ባሉበት የጾም ቀኖች ልክ በጾም መክፈል ለሱ ነይቶ መጾም፣ ካልሆነ ደግሞ ለእያንዳንዱ ቀን አንዳንድ ምስኪን በማብላት ከፋራውን ማውጣት ነው የሚጠበቅባቸው። ሌላኛው ጥያቄ ለአራት ወንድ ለስድስት ሴት ልጆች አንድ ላይ አቂቃ ለማውጣት ሁለት በሬ ማረድ ይቻላል? ከተቻለ መስፈርቱ ምንድን ነው? ወደ ሀገር ልኮስ ለምስኪን በማብላት ብቻ መፈጸም ይቻላል? እንዲሁም ሁለቱን በሬ በተለያየ ጊዜ ማረድ እንዴት ይታያል? ወይስ በግ ማረድ ነው በላጭ የሚሆነው የሚል ጥያቄ ነው። ለህፃናት አቂቃ ማውጣት የጠበቀ ሱና ነው። በላጩ ደግሞ ህፃኑ በተወለደበት በሰባተኛው ቀን ወይም በ14 ወይም በ21 ማውጣት ነው። እነዚህ ቀናቶች ካለፉ በተመቸ ጊዜ ማውጣት ይቻላል። ሱናው ለአቂቃ ለወንድ ልጅ ሁለት በግ ወይም ሁለት ፍየል፣ ለሴት ልጅ አንድ በግ ወይም አንድ ፍየል ማረዱ ነው። ፍየል ከሆነ ቢያንስ 1 ዓመት የሞላ መሆን አለበት። በግ ከሆነ ቢያንስ 6 ወርና ከዛ በላይ መሆን አለበት። ልክ ለኡድሕያ የሚታረድ አይነት የተሟላ ቁመና ያለው ጤነኛ የሆነ መሆን አለበት። እንከንና ጉድለቶች ያሉበት እንስሳ ለአቂቃ አይሆንም። ይህ በእንዲህ እንዳለ ከበግና ፍየል ውጪ ባሉ እንስሳት በግመል፣ በበሬ አቂቃ ማውጣት ይቻላል ወይስ አይቻልም የሚል ኺላፍ አለ። የተወሰኑ የፊቅህ ሊቃውንት ለኡድሕያ የሚቻል ማንኛውም እንስሳ ኡድሕያ ማድረግ የሚቻልበት ማንኛውም የእርድ አይነት የእርድና የኡድሕያ አፈጻጸም ለአቂቃም ይሆናል የሚል አቋም አላቸው። በዚህም መሰረት 2 ዓመትና ከዛ በላይ እድሜ ያለው በሬ ከብት ወይም ደግሞ 5 ዓመትና ከዛ በላይ እድሜ ያለው ግመል ለ7ና ከዛ በታች ለሆኑ ህፃናት አቂቃ ተብሎ ቢታረድ ችግር የለውም በተወሰኑ የፍቅህ ሊቃውንት አስተያየት መሰረት። ነገር ግን በላጭና ተመራጩ ሐዲስ ላይ የተነገረው ለአቂቃ በግ ወይም ፍየል ማረድ ነው። ለአንድ ወንድ ልጅ ሁለት በግ፣ ለአንዲት ሴት ልጅ አንድ በግ። አቅሙ ያልቻለ ሰው ለወንድም ይሁን ለሴት አንዳንድ በግ ወይም አንዳንድ ፍየል ማረድ ይችላል። በ7፣ በ14፣ በ21 ማረድ ያልቻለ ሰው በየትኛውም ጊዜ አቂቃ ቢደረግ ችግር አይኖረው፣ ቀዷ ይሆናል። ሁለቱም በሬዎች በአንድ ቀን መታረድ አለባቸው ወይ? የህፃናቱ እድሜ አንድ ስላልሆነ ሁሉም በአንድ ቀን ስላልተወለዱ፣ እንደዚሁ ደግሞ ቀዷም ስለሆነ ወቅቱ አልፎ ቀዷ እየወጣም ስለሆነ በተለያየ ጊዜ ቢታረድ ምንም ችግር የለውም። ህፃናቱ ተወልደው ባሉበት ሀገር ማረዱ የተሻለ ይሆናል። ሌላ ሀገር ልኮ ውክልና ሰጥቶ በአማና የሚሰራ ሰው ከተገኘ አርዶ እንዲያበላ ሌላ ሀገር ያለን ሰው መወከልም ይቻላል። ስጋው ታርዶ የተወሰነው በዕለቱ ሰዎች ተጋብዘው ቢበሉ የተወሰነውን ለአቅመ ደካሞች ቢሰጥ የተሻለ ይሆናል። ሙሉንም ለአቅመ ደካማ አብስለው ቢያበሉ ጥሬውንም ቢሰጡ ምንም ችግር የለውም። ዋናው ለአቂቃ ተብሎ ታስቦ መታረዱ ነው። ሌላኛው ጥያቄ እኔ መሬት ገዝቼ ነበረ እና ከሚያመርተው እህል ከ10 ኩንታል አንድ ኩንታል ዘካ ያወጡለታል። ነገር ግን ከመሬቱ ከራሱ ላይ ዘካ ማውጣት አለብኝ ያብራሩልኝ የሚል ጥያቄ። መሬቱን አትርፎ ለመሸጥ ከሆነ የተገዛው፣ አዎ መሬቱ ከሚያወጣው ዋጋ ከያዘው ገንዘብ ዘካ ይወጣበታል በየዓመቱ እየተገመተ። መሬቱ ሊሸጥ ካልተገዛ ከመሬቱ ከራሱ ዘካ ማውጣት ግዴታ አይሆንም። ሌላኛው ጥያቄ እኔ በስደት በጣም ብዙ ዓመት ቆይቼ ሀገር ገብቼ ብዙም አልቆየሁኝ። እናቴ ሞታብኝ ግን የሆነ ነገር አደርግላታለሁ እያልኩ በውስጤ እያሰብኩ የአላህ ፈቃድ ሆኖ ምንም ሳላደርግላት ሞተች። አሁን እኔ በጣም ጸጸት ጎዳኝ። ምን ባደርግ ህሊናዬ ያርፋል የሚል ጥያቄ። አላህ ተባረከ ወተዓላ ያደረገው ነገር ሁሉ የወሰነው ነገር ሁሉ ኸይር ነው፣ መልካም ነው ብሎ በቀደር ማመን፣ አላህ ዘንድ ያለው ጸጋ ለሙእምን ለሙስሊም ከዱንያ የተሻለ እንደሆነ፣ ዱንያ ላይ ከመቆየት ወደ አላህ መሄድ ለአማኝ ለሙስሊም ኸይር እንደሆነ ማመን ማረጋገጥ። አንድ ሰው ወዳጁን አጥቶ ከሰበረ ጀዛው ጀነት እንደሆነ ነቢ ዓለይሂ ሰላቱ ወሰላም መናገራቸውን ማወቅና ማመን። ዱንያ ላይ ላጡት አካል ለወዳጅ ለወላጅ ዱዓ ማድረግ፣ ሸሪዓን በጠበቀ መልኩ አጅሩ ለሱ እንዲደርስ ብሎ ሰደቃ መስጠት፣ ሰደቃ ማድረግ፣ የእሱን ዘመዶችን ጓደኞቹን ማስደሰት ያረጋጋል። ከምንም በላይ ደግሞ እኔም መንገደኛ ነኝ፣ ነገ እሄዳለሁ፣ ሙእሚኖች አላህ ዘንድ ይገናኛሉ ብሎ ራስን ማረጋጋት ይቻላል። ነስአሉላህ የርዙቀና ወኢያኩም አስ-ሰብረ ወስ-ሱልዋን ዐላ ፈቅድ አልአባኢ ወልአሕባብ። ሌላው ጥያቄ የሙሽራ ልብስ ለሰርግ ማከራየት ሰርገኞች ሙስሊምም ክርስቲያንም ናቸው፣ ይህ እንዴት ይታያል የሚል ጥያቄ። የሰርግ ልብስ አብዛኛውን ጊዜ የሒጃብ መስፈርት ያሟላ አይደለም። ሀገራችን ላይ እንደሚታየው ካፊሮች አይደለም የዲን ግንዛቤ እጥረት፣ የኢማን ድክመት ያለባቸው ሙስሊም ነኝ የሚሉ ሰዎችም ጭምር ለሰርግ ብለው የሚለብሱት ልብስ እጅጉኑ ከሸሪዓ የራቀ ነው። ከሒጃብ መስፈርት አንዱ ሒጃብ ተብሎ የተለበሰው ነገር ጌጥ መሆን የለበትም። የሰርግ ልብስ ተብሎ ራሱ ጌጥ የሆነ ልብስ ለብሳ በወንዶች መሃል በወንዶች ፊት ትወጣለች፣ ምግብ ልታነሳ ትወጣለች፣ ከቤት እስከ መኪና፣ ከመኪና እስከ ቤት በዚሁ ልብስ ትታያለች። ከዚህ አንፃር አብዛኛውን ጊዜ አጠቃቀሙ የተከለከለ ስለሆነ ማከራየቱም የተከለከለ ይሆናል፣ በወንጀል መተባበር ስለሚሆን። አላህ ተባረከ ወተዓላ በመልካም ነገር አላህን በመፍራት ወንጀልን በመተው ተባበሩ፣ ተጋገዙ፣ በወንጀልና ወሰን በማለፍ አትተጋገዙ፣ አትተባበሩ ብሏል። ሌላው ጥያቄ ባለቤቴ ሳውዲ እስር ቤት ነው ያለው፣ አብረውት ክርስቲያኖች አሉ። እናም በዓላቸውን ምክንያት በማድረግ ምግብ ነክ ነገር ገዝተው ለሙስሊሞች አከፋፈሏቸው። እናም እኔ ለኛ ሐራም ነው መብላት የለብንም ስላቸው ለሙስሊም ጓደኞቼ አብረን እየኖረን ስለሆነ ችግር የለውም፣ የሚከለከለው በቤታቸው ግብዣ ተጠርተን ሄደን መብላት ነው አሉኝ። ብከራከራቸውም ሊሰሙኝ አልቻሉም እና እንዴት ይታያል? አብረው ስለኖሩ ብቻ መብላት ሐራም አይሆንምን? ያብራሩልኝ የሚል ጥያቄ ነው። የኩፍርና የሽርክ በዓላትን በሚያከብሩበት ጊዜ በዓሉን ማጽደቅና ማክበር የሚመስልን ማንኛውም ነገር ከማድረግ መታቀቡ በላጭና የተሻለ ነው። ወለዚነ ላ የሽሀዱነ ዙራ ወኢዛ መሩ ቢለግዊ መሩ ኪራማ የሚለው የቁርአን አንቀጽ ሲፈሰር በሙሽሪኮች በካፊሮች በዓል በኩል ሲያልፉ ክብራቸውን ጠብቀው ዞር ብለው ሳያዩ ያልፋሉ ማለት ነው ተብሎም ተፈስሯል። ስለዚህ በዓላቸውን በሚያከብሩበት ቦታ መገኘት እንኳን አደረሳችሁ ማለት አይቻልም። በዓሉን ማክበር ወይም ማጽደቅ ነው የሚሆነው። አላህ ወለደ፣ የአላህ ልጅ ተሰቀለ፣ ሱብሃንአላህ የሚሉበት አይነት በዓል በሚሆንበት ጊዜ ምግቡን መብላት በተመለከተ ለእንደዚህ አይነቱ ዓላማ ለእንደዚህ አይነቱ በዓል ብለው ያረዱትን መብላት ያለምንም ጥርጥር አይቻልም። ከአላህ ውጭ ያለ አካል ስም ተጠርቶበት ነውና የሚታረደው። ከስጋ ውጭ ያለውን የምግብ አይነት መብላት ይቻላል አይቻልም በተወሰነ መልኩ ኺላፍ አለበት። ከተለያዩ ሶሐቦች እንደተነገረው ፍራፍሬውን ላኩልን ይሉ እንደነበረ ወይም ከስጋ ውጭ ያለውን ፍራፍሬውን ሐላል የሆነውን ይበሉ እንደነበረ ተነግሯል ከተለያዩ ሶሐቦች። ስለዚህ ቤታቸው ሳይኬድና በዓሉ ላይ ሳይታደሙ ለዚህ ዓላማ ብለው ያረዱ ስጋቸው ሳይበላ ሐላል የሆነው ሌላ ምግብ ከላኩ ቢበላ ችግር የለውም ማለት ይቻላል። በተለይ በጉርብትና በጓደኝነት መቀራረብ ካለና ይሄንንም ሲልኩ መመለሱ መልካም ግንኙነት እንዲቋረጥ ያደርጋል። በዚህም እስላምን ሊያውቁ ሊቀበሉ ይችላሉ የሚባልበት እድል በሩ ይዘጋል ከተባለ ከስጋ ውጭ ያለውን መብላቱ ችግር አይኖረው። ሌላኛው ጥያቄ እህቴ ስታገባ ኒካሁን ራሷ ናት ያወከለችው፣ አባትም ወንድምም አለን። ነገር ግን የአካባቢው ቃልቻ እሷ ትልቅ ናት ትችላለች ብሎ 4 ዓመቷ ካገባች እኔ አሁን ክልክል መሆኑን ሳውቅ ጨነቀኝ። በዚህ ሁኔታ መቆየቷ እሷ ግን ምንም አልመሰላት። ምን ይመክሯታል የሚል ጥያቄ ነው። አላህ ተባረከ ወተዓላ ለሁላችንም መሪ፣ አርአያ፣ አስተማሪ ያደረገልን ነቢ ሙሐመድን። ቃልቾች አዋቂ የሚባሉ ሰዎች የነቢን ሐዲት አስደግፈው ከተናገሩ፣ ማስረጃ ካቀረቡልን ያሉትን እንቀበላለን፣ እንተገብራለን። ለሚሉት ለሚያደርጉት ነገር ከነቢ ንግግር ከሶሐባ ተግባር ቃል ማስረጃ ካላቀረቡ ቃላቸው ውድቅ ነው የሚደረገው። ነቢያችን ሰላቱ ወሰላም ላ ኒካሐ ኢላ ቢወልይን ብለዋል። ይሄ ትክክለኛ የሆነ ሐዲት ነው። ያለ ወልይ ያለ ኃላፊ ኒካህ የለም ማለት ነው። የሴት ልጅ ወልዩዋ አባቷ፣ ወንድሟ፣ ለአካለ መጠን የደረሰ ልጅ ካላት ልጇ፣ አጎቷ ኢላ ገይሪ ዛሊክ ናቸው። ወልዮቿ ከተጣሉ አላስርም ካሉ ቃዲ የሙስሊሞች ህጋዊ ዳኛ ወልይ ለሌላት ሴት ወልይ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የትኛውም ያለ ወልይ የታሰረ ኒካህ ባጢል ነው፣ ባጢል ነው፣ ውድቅ ነው፣ ውድቅ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ያለ ምስክር ያለ ወልይ ኒካህ የለም ከማለታቸው ጋር ሴት ልጅ በእድሜ ትልቅ ከሆነች፣ በሳል ከሆነች፣ አሊያ ደግሞ አግብታ ከፈታች ራሷን ወክላ ኒካህ ማሰር ትችላለች የሚለው አባባል ከዚህ ሐዲስ ጋር የሚጋጭ አባባል ነውና ያሰረችው ኒካህ ትክክል ስላልሆነ እንደገና ኒካህዋን ልታድስ ልታስተካክል ይገባታል። በጊዜው ያውቃል የሚባልን ሰው ጠይቃ ስላደረገችው እስከዛሬ ቆይታዋ ዝሙት ነው አይባልም። ልጆችም ከተወለዱ የዚና ልጅ ናቸው አይባልም። ነገር ግን ትክክል አለመሆኑን ከሰማችበት ጊዜ ጀምሮ ሳታስተካክል አንድም ቀን ቢሆን ማደር አይገባትም። ሌላኛው ጥያቄ አዲስ ኒካህ አስሬ ነበረ፣ ከልጅቷ ጋር በቪዲዮ ነበር የተያየነው። ተስማምተን ኒካህ አድርገን ልንገናኝ ወር ያህል ሲቀረን ደውላ ቤተሰቦቼ ፎቶህን ማየት ስለሚፈልጉ ፎቶ ላክ አለችኝ። ፎቶ ሐራም ነው፣ እኔና አንቺ ተስማምተን ልንገናኝ ስንል ለምን ፎቶ ትያለሽ? እኔ ፎቶ አልነሳም ስላት እንደሱ ከሆነ እንለያያለን እኔንም አታገኝም አለችኝ። ብዙ ወጪ አውጥቼ ነው ኒካሑ የታሰረው። የእሷም ቤተሰቦች ድግስ ደግሰዋል። ትዳሩ የማይሆን ከሆነ ወጪውን ቤተሰቦቼ የደገሱበትን ቆርጬ ይመለስልሃል አለችኝ። እኔ ገንዘቤንም ትዳሬንም ማጣት ስለማልፈልግ ገንዘቤን በሙሉ መልሱ አልኳቸው። አሁን በዚህ ሁኔታ ነው ያለነው። ምን ማድረግ አለብኝ? አብራሩልኝ የሚል ጥያቄ ነው። ፎቶ መነሳት ሐራም ነው ክልክል ነው የሚባለው በቂ ምክንያት ከሌለ ነው። ልጃችን የምታገባው ሰው ምን አይነት ሰው ነው እንየው፣ ፎቶ ይላክልን ካሉ በቂ ምክንያት ተገኝቷል። መታወቂያ ለማውጣት፣ መንጃ ፈቃድ ለማውጣት፣ ለሌሎችም መሰል ዓላማዎች ፎቶ መነሳት እንደሚቻለው ሁሉ የምታገባት ሴት ልጅ ቤተሰቦች ፎቶህን እንይ ካሉ በአካል ሄደህ ከነሱ ጋር መታየት ካልቻልክ ፎቶ መላክ አለብህ። ስለዚህ አንተ ሐሳብህን በመቀየር ለምክንያት እንደሚቻል በማወቅና በማመን ፎቶህን ልከህ ትዳራችሁ እንዲቀጥል አድርግ። አይ እንዲያዩኝ አልፈቅድም ፎቶም አልነሳም ካልክ የሚቻልን ነገር አላደርግም በማለትህ ጋብቻው የመፍረሱ ምክንያት አንተ ከመሆን አንፃር ለድግስ የወጣውን ወጪ ቀንሰው ብርህን እንዲመልሱልህ መቀበል ይጠበቅብሃል። በላጩ ማስተካከል፣ አፍ መባባልና ትዳራችሁን መቀጠሉ ነው። ሀዳ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።